ሰላም እናት፣ በጠዋት ረሃብ ሊደፋኝ ነው፣ አሳቅሽኝ። ይሄን comment ጠዋት ነው ያነበብኩት እና ከእሷ ጋርም YouTube ላይ ስንጻጻፍ ነበረ። So የተጻጻፍነውን ደግሞ ገብታችሁ check ማድረግ ትችላላችሁ። እንደውም አንድ እህታችን የጻፈችውን comment አለ። እሷም በዛ መንገድ ብትመገብ ብላ የምታስበው ነው። እኔም ደግሞ አንዳንድ ጥያቄዎችን ጠይቂያት ነበር። ሰዎቹ ቤት ይውላሉ ወይ? ሰዎቹ ከቤት የሚወጡት በጸሎት ነው አለች። እና እኔ ቢያንስ ይሆኑሻል ብዬ የማስባቸውን ሀሳቦች በዚህ ቪዲዮ ላስተላልፍልሽ እሞክራለሁ። እናንተም ደግሞ አረብ ሀገር የምትሰሩ እህቶች እስኪ በምን አይነት መንገድ ነው ራሳችሁን እየጠበቃችሁ ምግብ እየበላችሁ የምትሰሩት? ይሄ ቻናል የእናንተው ቻናል የተባለው ስለ አረብ ሀገር እህቶች የምንወያይበት፣ ከእያንዳንዳችሁ ደግሞ ሌሎች የሚማሩበት፣ ከኔ የምትማሩበት፣ ከእናንተ የምማርበት ቻናል ነው። ስለዚህ እኔ የማውቀውን ልንገርሽ፣ በዚህ መንገድ ብትጠቀሚ ብዬ የማስበውን። የመጀመሪያው አንቺ ብር በምን መንገድ ነው የምትልኪው? ብር በምን መንገድ ነው የምትልኪው ስልሽ፣ ለምሳሌ በሐዋላ ከሆነ የምትልኪው፣ ያ የምትልኪበት ሐዋላ ወደ አንቺ ጋር ሊመጣ ሲል ቢያንስ አንቺ ለራስሽ ወር ከወር 100 የሳዑዲ አረቢያ ሪያል እያወጣሽ ብትጠቀሚ አይጎዳሽም። በቤት ውስጥ ምግብ ከሌለ ማለት ነው። ግን አንድ ነገር የምናገረው ነገር ምንድን ነው? አንቺን ከኢትዮጵያ አሰሪዎችሽ ወደ ቤታቸው ሲያመጡ አንቺ በቂ ማረፊያ ቦታ፣ መተኛ ቦታ እንዲሁም ምግብ ወር ከወር ደሞዝ እንደሚከፍሉሽ ፈርመው ነው የሚያስገቡሽ። ብትታመሚ ሐኪም ቤት እንደሚወስዱሽ። ይሄንን ነገር ግን መጀመሪያ ላይ የማናስለምዳቸው ከሆነ፣ ምግብ ከሌለ ምግብ አምጡ፣ ምግብ ርቦኛል እያልን የማንናገር ከሆነ፣ እነሱ ብትበይ ባትበይ ጉዳያቸው አይደለም። አረቦች ማለት ነው፣ ጉዳያቸው አይደለም። አረቦች የሚለው ቃል ድንገት ቪዲዮን እየሰማችሁት መጥተው ስለኛ ምን እየተወራ ነው ብለው ግራ እንዳይጋቡ አሰሪዎቻችን በሚለው ልቀይረው። ስለዚህ እነሱ በቃ መጀመሪያ የኛ አሰሪዎች መጀመሪያ የምታሳያቸው ነገር ነው ከእነሱ ጋር እስከ ወዲያኛው የሚያስቀጥልሽ። Almost አንድ ዓመት ሊሞላሽ ነው አይደለም? ተጻጽፈናል። ስለዚህ ይህን ሁሉ ጊዜ በቃ ጠዋት በልተሽ ወይም ደግሞ ጠዋት እየራበሽ ከሰዓት እየበላሽ፣ ከሰዓት በልተሽ ማታ እራት ሳትበይ እየሰራሽ ቆይተሽ አሁን ብድግ ብለሽ ምግብ አምጡ ብትያቸው እነሱ ምን እንደሚያስቡ አታውቂም እና በራስሽ ላይ ሌላ ነገር ነው የሚፈጠረው ማለት ነው። ስለዚህ እኔ ሐዋላ የሚልክልሽ ልጅ እሱ የሀበሾች ሱቅ ስለሚኖር አለ ደግሞ ሳውዲ አረቢያ ላይ ከሀበሾች ሱቅ ለምሳሌ በሶ ወይም ደግሞ አብሽ። በሶ አሰራሩን አታውቂም ማለት አልችልም። ምክንያቱም ኢትዮጵያዊ ነሽ፣ በሶ መጥቶ መጠጣት አያቅትሽም፣ የራስሽ class ካለሽ ማለት ነው። እኔ አሁን የራሴ class አለኝ እና እኔ ጓደኛ አለችኝ። ጓደኛዬ ከኢትዮጵያ ለሷ አብሽ መጥቶላት ለእኔም አብሽ ሰጥታኛለች። እና እኔ አብሽ ማታ ማታ እያዘጋጀው ጠዋት ጠዋት እጠጣለሁ ከክላሴ ከመውጣቴ በፊት። አብሽ በጣም ነው የሚጠቅመው እና በሶ እያስመጣሽ የራስሽ class ካለሽ በሶ አስመጥተሽ class ሽ ማስቀመጥ። ሁለተኛ ደግሞ አብሽ። አብሽ በጣም ለብዙ ነገር ይጠቅምሻል። ኃይል ይሰጥሻል፣ ጉልበት ይሰጥሻል። ብዙ ነገር ጥቅም አለው አብሽ። በሶም ልክ እንደዛው ማለት ነው። ስለዚህ አብሽ አጠቃቀሙን የማታውቂ ከሆነ ደግሞ እኔ like ለራሴ የማዘጋጀውን እያዘጋጀውን አሳይሻለሁኝ ማለት ነው እንዴት እንደሆነ። በዛ በዛ መንገድ እያደረግሽ ራስሽን መጠበቅ አለብሽ። ይሄ ነው። ሌላው ደግሞ comment ላይ እህታችን እንደጻፈችው ፍርኖ ዱቄት ወይም ደግሞ ዱቄት አለ አይደለ? እነሱ ፒዛ ምናምን የሚሰሩበት ዱቄቱን በእርግጥ እስከ ዛሬ ድረስ ሳታስለምጃቸው ወይም ደግሞ እስከ ዛሬ ይህን ሁሉ ጊዜ ስትቆይ የሆነ ነገር ስትሰሪ ካልነበረ አሁን ብድግ ብለሽ ብትሰሪ እነሱ የሆነ ነገር ነው የሚያስቡት። ስለዚህ ምን ማድረግ አለብሽ ብዬ የማስበው እኔ ወይም ሴትዮዋን እኔ በጣም እየራበኝ ስለሆነ በራሴም ገንዘብ ቢሆን ዱቄት ታመጭልኛለሽ ወይ፣ እንደዚህ እየጋገርኩ ልመገብ ብለሽ ብትጠይቂያት እሺ የምትልሽ ከሆነ እንደዛ ሞክሪ። ግን ከእሷ ጋርም ከመነካካት የራስሽ class ካለሽ፣ ለምሳሌ ልክ እንደኔ የራስሽ class ካለሽ፣ እኔ አሁን የራሴ class አለኝ፣ የፈለኩትን ነገር አስመጥቼ ብር የሚልክልኝ ልጅ አምጣልኝ ብዬ የፈለኩትን ነገር ክላሴ ባረግ፣ የፈለኩትን ነገር ብጠቀም ማንም አያየኝም፣ ማንም እኔ class አይመጣም። አንዳንዴ ልጆቹ አርባ አርባ ምናምን ይመጣሉ። እሱም ደግሞ እንደዚህ አይከፋፍቱም ማለት ነው። ስለማይከፋፍቱ ምን እንዳለ ምን እንደሌለ አያውቁም ማለት ነው። ስለዚህ እንደዚህ class ካለሽ ደግሞ በዛ መንገድ መጠቀም ትችላለሽ። ትልቁ ነገር ግን ደግሞ ካሜራ ካለ በጣም ከባድ ነው። ካሜራ አንዳንድ ቤት የውጭ ካሜራውን ላይ የተገጠመ ካሜራ አለ። እኔ እዚህ አካባቢ ራሱ እኔ ውሻውን ይዤ ስወጣ የማያቸው ካሜራዎች ምን እንደሚያካክሉ እንደዚህ ተሰክተው ማለት ነው። በጣም ነው የሚገርሙኝ ማለት ነው። እና እንደዚህ ካሜራ ምናምን ካለ ቤት ውስጥ ደግሞ በጣም ከባድ ነው የሚሆነው። ሆኖም ግን በቃ ካሜራም ቢኖር አንቺ በቃ ደፋር መሆንና ሴትዮዋን መጠየቅ መቻል አለብሽ። በቃ ወይ ዱቄት እንድታመጣልሽ በራስሽም ገንዘብ ቢሆን፣ አንቺ ሱፐር ማርኬት የምትሄጂ ከሆነ ደግሞ የሆነ ዱቄት እያመጣሽ፣ ልጅቷ comment ላይ እንደጻፈችው እህታችን አምባሻ እየጋገርሽ፣ ገንፎ እያገነፋሽ፣ እንደዛ እንደዛ እያደረግሽ መጠቀም አለብሽ። እንጀራ መጋገር ትችያለሽ፣ ልክ comment ላይ እንደጻፈችልሽ ማለት ነው። በዛ በዛ መንገድ ራስሽ መጠበቅ አለብሽ። ምክንያቱም አንቺ አንድ ነገር ብትሆኚ እመኚ ነገ አውጥተው ነው የሚጥሉሽ። እርግጠኛ ሆኜ ነው የምነግርሽ በዚህ ማለት ነው። ስለዚህ አዎ ማመስገን ነው። ተመስገን ብለሻል፣ ልክ ነሽ። ማመስገን ነው። ባለን ነገር ስናመሰግን ነው ሌላ ነገር የሚጨመርልን። ቢሆንም ግን ፈጣሪ ከኔ በታች ከኔ በታች ፈጣሪ እራሳችሁን ጠብቁ ብሏል። ስለዚህ እኛ ደግሞ ራሳችንን መጠበቅ አለብን። እኛ አበሾች ለምን እንደሆነ አላውቅም፣ የፍርሃት ማዕት ነው ውስጣችን ያለው። አትፍሩ፣ አትፍሩ። በነገራችን ላይ ቪዲዮ እንዲረዝምባችሁ አልፈልግም፣ ግን አትፍሩ። እኔ ባለፈው እኛ ቤት ልደት ነበርና ከልጆቹ ጋር የመጡ ፊሊጲኖች ነበሩና ልክ ለልጆቹ ለልደቱ የተዘጋጀው ምግብ ማለት ነው ምን አረጉት መሰላችሁ? ሁሉም ቁጭ ቁጭ አድርጉና ሶስት ፊሊጲኖች መጥተው ነበረ አብሯቸው ከልደቱ ምንድን ነበር የሚባለው? እንዴት ነው የሚባለው? የእኛ ቤት ልጅ ልደት አላት እና እሷ የጠራቻቸው ጓደኞቿ ደግሞ ጓደኞቿ ጋር የመጡ ፊሊጲኖች አብረው መጥተዋልና እነሱ ፊሊጲኖች እቃቸው ቁጭ ቁጭ አድርጉና ልክ ለልጆቹ ሊበሉ ሲሉ ማለት ነው ያላ ብለው እራሳቸው ሄደው፣ ሴትዮዋ ራሱ ምግብ ብሉ ሳትላቸው ማለት ነው እራሳቸው ሄደው ብድግ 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 አድርገው ወስደው ወንበራቸውን ሳብ አድርገው ቁጭ ብለው ግጥም አድርገው ነው የበሉት። እና እኔ በጣም ነው የገረመኝ። ምን አለ የኛ አበሾች እንደው እንደዚህ አይነት ድፍረት ትንሽ ቆንጥሮ ቢሰጣቸው ነው ያልኩት። እግዚአብሔርን የምር real ነው የምነግራቸው። ይሄ እኔ የምሰራበት ቤት ቢያንስ ቅዳሜ ማለት ነው፣ ይሄኛው ቅዳሜ ሳይሆን ያለፈው ቅዳሜ፣ ይሄ ቪዲዮ የሚቀርጸው ዛሬ ማታ ነው፣ ነገ post የሚደረገው። ስለዚህ እንደዚህ አይነት ድፍረት ቢሰጣቸው ብዬ ተመኘው ማለት ነው። እና ለምንድን ነው የምንፈራው? እየሰራን እየለፋን እየደከምን አፈር በልተን እየሰራን ለምንድን ነው የምንፈራው? እኛ እኮ ለራሳችን መከታ ስንሆን፣ ለራሳችን ስንቆም፣ የምንፈልገው ነገር ስንናገር፣ የማንፈልገው ነገር ደግሞ አንፈልግም ስንል ነው እነሱም አክብረውን ተከባብረን የምንሰራው እንጂ ስበላ ሴትዮ ታኮርፋለች፣ ስበላ ሴትዮ አትወደኝም፣ አረቦች ስትበያ አይወዱም የሚባለውን አባባል ከአይምሯችሁ ፍቃችሁ ጣሉት። ምክንያቱም እነሱ ብትበይም ባትበይም ያው ናቸው። ስለዚህ ስለ እነሱ አይመለከትሽም። ነገ ጥለሽው ለምትሄጂ ቤት አንቺ ምግብ መመገብ መቻል አለብሽ። ሰዎቹ እንደዚህ ይሉኛል፣ ሰዎቹ እንደዚህ ይሉኛል፣ ፍርሃቻ መሸማቀቅ አያስፈልግም። የፈለጉትን ነገር ይበሉ፣ ከፈለጉ ላይ ይውጡ፣ ከላይ ወጥተው ወደታች ይፈጥፈጡ፣ አይመለከትሽም። አንቺ ለራስሽ ያለሽው እራስሽ ነሽ። እነሱ መፍራት የለብሽም። በቃ ደፋር መሆን አለብሽ። ስለዚህ እህቴ በዚህ መንገድ ብትጠቀሚ። ሌላው ደግሞ ሰዎቹ ቤት ውስጥ ነው የሚውሉት ብለሻል። እንቁላል ራሱ እየቀቀልሽ ብትመገቢ፣ የሆነ ቤት ውስጥ የማይውሉ ከሆነ ጠይቄሻለሁ። ቤት ውስጥ ይውላሉ ምናምን ብዬ ጽፌልሽ ነበር። ስራ ይሄዳሉ ምናምን ብዬሽ ነበረ እና ስራ የማይሄዱ ከሆነ፣ ቤት የሚውሉ ከሆነ challenge ነው። ግን እንደዚህ የራስሽ class ካለ ግን ያንን መንገድ ብትጠቀሚ ብዬ አሰብኩኝ። እህቶች ደግሞ ሀሳብ አስተያየት ካላችሁ፣ በዚህ በዚህ መንገድ ደግሞ ብትጠቀሚ ብላችሁ የምታስቡት ካለ comment አድርጉላት፣ ታነበዋለች። ለአረብ ሀገር እህቶች ያስተምራል ብላችሁ የምታስቡት የትኛውም ተሞክሮ ካላችሁ ስማችሁ ሳይጠቀስ ይቀርባል። ስለዚህ በቴሌግራም ቻናል እኔን ማግኘት ትችላላችሁ። Description ላይ ያለላችሁ። ይሄን ቪዲዮ አረብ ሀገር ለሚሰሩ እህቶች በሙሉ share አድርጉልኝ please። ምክንያቱም እኔና እናንተ የምናውቀው በጣም ብዙ እህቶች በየቀኑ የሚሰደዱ እህቶች አሉ። ስለዚህ ከኛ ቢያንስ መማር አለባቸው፣ ከእናንተ መማር አለባቸው። እነሱም በቃ በእነሱ ስር ቁጥጥር ስር እንዳይሆኑ፣ በቃ ምግብ ልብላ አልብላ ድብብቆሽ እንዳይሆን፣ freedom በቃ በነፃነት ግዴታቸው ምንድን ነው፣ የአሰሪዎቻችን ግዴታ ደግሞ ምንድን ነው የሚለውን እኔ በደንብ እዚህ ጋር ስለምናገር ማወቅ አለባችሁ። ስለዚህ share አድርጉት please። Subscribe እና like ማድረግ YouTube recommend እንዲያደርገው እንዳይረሳ። አብራችሁ ስለነበራችሁ ከልብ ነው የማመሰግነው። ሁሌም ስለምትከታተሉ ምስጋና ላቅ ያለ ነው። መልካም ጊዜ።